እሺ እንግዲህ እስቲ ስሙ፣ እስቲ ስሙኝ እንደገና፣ አልጨረስንም። ከዚያም ይሄንን ምርጥ የሆነ የነቢያችንን ሰለላሁ ዐለይሂ ወሰለም ሰለዋት ካልን በኋላ ከዚያም ከነቢዩ ከተላለፉ ዱዓዎችና ከፈለግነውና ከምርጫው አንድ ሰው የቻለውን ዱዓ ማድረግ። ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ኢስቲጃባ ከሚሆንበት ቦታዎች መካከል ተሕያት መጨረሻ ላይ ነው ብለዋል። ከነዚህ ከምንላቸው ምርጥ ዱዓዎች መካከል ሁሌም ትኩረት ሰጥተን ማለት ካለብን ዱዓዎች መካከል اللهم إني أعوذ بك من عذاب جهنم وأعوذ بك من عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال የሚለውና ሌሎቹም ይገኙበታል ማለት ነው። ስለዚህ በዚህ አይነት ሁኔታ እነዚህን ዱዓዎች ተረድተን ሐፍዘናቸው ተግባራዊ ለማድረግ መጣር አለብን። ከነዚህ ከምንላቸው ዱዓዎች መካከል ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ያ ረቢ ያ አላህ፣ በዚች ዱንያና በአኺራው ደጉን ሁሉ ወፍቀን፣ በዚች ዱንያና በአኺራም ከክፉ ሁሉ ጠብቀን ማለት እኮ ነው ወንድሞቼ። ያ ረቢ ያ አላህ፣ ያ ረቢ ያ አላህ፣ ያ ረቢ ያ አላህ ወፍቀን ያ አክረመል አክረሚን። በዚህ አይነት መልኩ የምንአፍዘን አጫጭር ዱዓዎች፣ የነቢይ ሰለላሁ ዐለይሂ ወሰለም ዱዓዎች አጠር ያሉና ሰፊ ትርጉም ያላቸው ናቸው። ሰፊ ትርጉም ያላቸው ናቸው። አጠር ብለው እጅግ ሰፋ ያለ እጅግ ብዙ ነገሮችን የሚያካተቱልህ ነው ዱዓዎቹ የነቢይን። ለዚህ ነው ማፈዝ ያለብን። ብዙ ወንድሞቼ ይመጡና ኡስታዝ በሰላቴ ውስጥ በአማርኛ ዱዓ ማድረግ እችላለሁ ይሉሃል። ለምንድን ነው? አሁን ለምሳሌ ጉዳይ አለኝ፣ ሀጃ አለኝ፣ ربنا آتنا في الدنيا حسنة وفي الآخرة حسنة ብዬ ካልኩ ያን ጉዳይንም እኮ እዚህ ውስጥ ያጠቃልልኝ፣ ደግ የሆነውን ሁሉ ያ ረቢ በዚች ዱንያና በአኺራም ስጠኝ ማለት ነው። ያ ረቢ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار፣ ከጀሃነም አዛብ ጠብቀኝ ማለት ነው ያ ረቢ። ስለዚህ እንበርታ። ነዓም፣ እነዚህን ዱዓዎች እናፍዛቸው፣ እነዚህን ዱዓዎች እንወቃቸው ያ ረቢ ያ አላህ። ስለዚህ ወንድሞቼ ያ ረቢ አላህ እውቀቱን ይስጠን፣ አላህ ፈህሙን ይስጠን ብለን አላህን ሱብሓነሁ ወተዓላ ሁሌ ልንለምነው፣ ሁሌ ልንጣራው፣ ሁሌ ወደ አላህ ሱብሓነሁ ወተዓላ ልንጮህ ይገባናል። ለምን? አላህ የባሮቹን ሁሌ ወደ እሱ የሚጮሁ ባሮቹን፣ ሁሌ እሱ የሚለምኑትን ባሮቹን ይወዳቸዋል። ሱብሓነላህ። አላህ ሱብሓነሁ ወተዓላ ሁሌ ወደ እሱ የሚጣሩ ባሮቹን በጣም ይወዳቸዋል። ለምን? ወደ እሱ ነዋ የጮሁት። ወደ ማን ጮሁ ከአላህ ሌላ? ጀለ ጀላሉሁ። ስለዚህ እባካችሁን እኔም እናንተም ዱዓችን የበረታ ይሁን። አንዳንድ ሰው ምን ያደርጋል? አንዳንድ ሰው ካሰላመተ በኋላ አሰላሙ አለይኩም ሰላት ወጣ። በፊት ሰላት ውስጥ እያለ ከአላህ ጋር እንዳወራህ ነው። አላህ ፊት እንደቆምክ ነው። አላህ ፊት እንደቆምሽ እኮ ነው። ነዓም፣ فإن لم تكن تراه فإنه يراك። ይሄ የኢሕሳን ደረጃ ነው። ከባዱና በኢስላም ውስጥ ትልቅ ቦታ ያለው የኢሕሳን ደረጃ ነው። አላህን ስብሓነሁ ወተዓላ እንደምታየው አድርገህ ማምለክ። ስለዚህ ወንድሞቼ አላህ ስብሓነሁ ወተዓላ ይጠብቀን፣ አላህ ያበርታን፣ አላህ ፈህሙን ይስጠን የዲኑን ያ ረብ። ስለዚህ ምን እናደርጋለን? ዱዓችንን ሰላታችን ውስጥ እናደርገው፣ ተህያት ላይ ሱጁድ ውስጥ እናድርግ፣ እናፍዝ እነዚህን ቀላል አያቶች። اللهم شوف፣ አሁን ለምሳሌ ያለንበትን ችግር ታውቃላችሁ። አሁን ያለንበትን መከራ ታውቃላችሁ። ሰው ይሄ ወረርሽኝ ይሄ ወባ እቤቴ ይገባ ይሆን፣ ሰፈሬ ይመጣ ይሆን ብሎ እየተጨነቀ ነው። ምን ትላለህ? اللهم إني أعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء። ያ አላህ፣ ምርጥ የሆነ ዱዓ። اللهم إني أعوذ بك من جهد البلاء፣ ያ ረቢ ከበላ ጋር ትንንቅ ትግል መግባቱ ጠብቀኝ፣ አትንካኝ ማለት ነው። ያ ረቢ በላው አያግኘኝ ማለት ነው። من جهد البلاء ودرك الشقاء፣ ችግር ውስጥ መከራ ውስጥ ከመዘፈቅ፣ وسوء القضاء፣ ነዓም በፍርደ ገምድልነት ውስጥ እንዳልወድቅ፣ ችግር እንዳያጋጥመኝ፣ ሰዎች እንዳይዞልሙኝ፣ ሰዎች እንዳያታልሉኝ፣ ሰዎች እንዳይበሉኝ፣ ሰዎች እንዳያጭበረብሩኝ አላህ ሆይ ጠብቀኝ እኮ እያልኩኝ ነው። وسوء القضاء وشماتة الأعداء يا ربي يا الله። ትርጉሙን ፋህሙን ይስጠን አላህ ስብሓነሁ ወተዓላ። ሰዎች መሳለቂያ ችግር ውስጥ ወድቄ ሰዎች እኔም መሳለቂያ እንዳያደርጉኝ ጠብቀኝ ያ አላህ እኮ እያልኩ ነው። አራት ቃል፣ አራት። اللهم إني أعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء يا سميع الدعاء يا ذي الطول والعطاء يا أكرم الأكرم። አላህን መለመን፣ ሰላቴ ውስጥ አላህን ልለምነው ልማጸነው ሰሚ ነው سبحانه جل في علاه። نعم፣ ከምንላቸው ዱዓዎች መካከል ወንድሞቼ፣ እህቶቼ፣ ልጆቼ ስሙኝ። يا ربي اللهم إنا نعوذ بك من الوباء። شوف መንገዱን ትዘጋዋለህ በዱዓ። نعم፣ ነቢይ صلى الله عليه وسلم لا يرد القضاء إلا الدعاء። ዱዓ ነው ቀደርን የሚመልስልህ። ከሚደርስብህ መከራ እየመጣ ያለውን ችግር ያንዣበበውን መከራ አላህ ነው የሚመልሰው በዱዓ سبحانه جل في علاه። እሱ እንጂ የሚመልሰው የለም ብለዋል ነቢያችን صلوات ربي وسلامه عليه። እናም ምን ትላለህ? اللهم إنا نعوذ بك من الوباء والزنا والزلازل والمحن وسوء الفتن ما ظهر منها وما بطن። شوف ዘጋችሁት በሩን፣ በሩን እንዲህ እንዝጋ። የመከራ የችግርን በሮች በዚህ እንዘጋቸዋለን። ይሄ እጅግ ሰዎችን ትልቁን ሰው እስከ ትንሹ ልጅ ድረስ ያስፈራውን ይሄም መከራ ሰዎች ሰላም መባባል እስኪፈሩ ድረስ ያደረሰንን አላህ በዚህ ይጠብቅሃል። ነቢይ صلى الله عليه وسلم አስቀምጠውልሃል። ምን ብል? اللهم إنا نعوذ بك من الوباء። ወባ ወረርሽኝ ማለት ነው። ልክ አሁን አይነት ያለው የኮሮና ወረርሽኝ ወባ ነው። በወባ ደረጃ ዓለምን አዳርሶታል። ሱብሓነላህ። ስለዚህ اللهم إني أعوذ بك من الوباء ተመልከት። ከዛ والزنا፣ በዚና ከመውደቅም፣ በዚና ከመፈተንም፣ በዚና ሌሎች ሰዎችን ከማግኘትም፣ والزنا والزلازل። ያ አላህ፣ زلازل የመሬት መንቀጥቀጥ ይሁን የራስ ችግር አንተም ማንቀጥቀጡና ማስጨነቁም ሊሆን ይችላል። والزلازل والمحن ሙከራዎች፣ ፈተናዎች፣ ችግሮችን ሁሉ شوف በአላህ እጠበቃለሁ ማለት ነው። በአላህ የተጠበቀ ማን ያገኘዋል? ማን ይነከዋል? الحصن الحصين جل جلاله مسبب الأسباب። ያ አላህ፣ ያ አላህ አንተው ጠብቀኝ እኮ እያልክ ነው። سبحان الله جل في علاه። ስለዚህ እነዚህን ዱዓዎች እናፍዛቸውና በሰላታችን ውስጥ እንበላቸው። ለምንድን ነው ያ ኡስታዝ ሰላት ዱዓ እጅ አንስቶ ማድረግ የተከለከለው እያልክ ትጠይቃለህ፣ እያልሽ ትጠይቂያለሽ። ይሄ ምርጡን ቦታ ትተህ ዝቅተኛው ቦታ ላይ ሄደህ ዱዓ ለማድረግ ትፈልጋለህ። ሱብሓነላህ። አላህ ለምኑኝ እሰጣችኋለሁ አደርግላችኋለሁ ያለበትን ቦታ ትታችሁ ለምንድን ነው ሌላ ቦታ የምንለው? አላህ ስብሓነሁ ወተዓላ ይወፍቃችሁ። አላህ ስብሓነሁ ወተዓላ የአስራሩን በር ሁሉ ይክፈትላችሁ። አላህ ስብሓነሁ ወተዓላ የእውቀት በሩን ሁሉ ይክፈትላችሁ። አላህ ስብሓነሁ ወተዓላ ከዱዓ ምርጡን በር ይክፈትላችሁ። ነዓም፣ ዱዓ እኮ በልብ የሚባል ነገር ነው፣ በምላስ አይደለም። ምላስ ብቻ አይደለም ዱዓን የሚለው። አላሁመ አልሂምና ሩሽደና የሚባለው ለምንድን ነው? ለዚህ እኮ ነው። ያ ረቢ ቀጥተኛውን መንገድ አሳውቀኝ፣ ቀጥተኛው መንገድ ላይ እንድኖር አድርገኝ ካልክ ቀጥተኛው መንገድ ይሄን ሁሉ ያካትትልሃል፣ ይሄን ሁሉ ያቅፍልሃል። ያ አላህ፣ ያ ረቢ፣ ያ ከሪም፣ ያ ረቢ፣ ያ ረቢ፣ ያ አላህ፣ ያ ረቢ ማለት ራሱ አምላክ ያ ረቢ ጌታዬ ሆይ እኮ ማለት ነው። አንተ ጌታዬ ነህና ያ ረቢ መጠይቅን ያ ረቢ አንተ ጌታዬ ሆይ አርግልኝ እኮ እያልክ ነው። ነዓም፣ ያ አላህ፣ ያ ረቢ፣ አድርግልኝ፣ ይሄንን ጉዳይ ሙላልኝ፣ ሙጥኝ ብለህ ለምነው። አላህን ስብሓነሁ ወተዓላ ሙጥኝ ብለን በጠየቅነው ቁጥር እየወደደን ይሄዳል። ሱብሓነላህ፣ ሱብሓነላህ። ነገር ግን ሰው ልጅን አንዴ ብትጠይቀው እሺ ይልሃል። ሁለተኛ እንደው የሆነች ስሜት ልብ ውስጥ ትመጣለች። ሶስተኛ ላይ ኧረ ይሄ ሰው አበዛው እንዴ ምን መሰልኩት፣ እየጨመርክ በሄድኩ ቁጥር እየጠላህ ይሄዳል። እየጠላህ ዓይንህን ላለማየት እስኪወስን ድረስ። አላህ ግን ሱብሓነሁ ወተዓላ እሱም በጠየቅከው ቁጥር እየወደደ ይሄዳል። ሱብሓነላህ። ያ አላህ፣ ያ አላህ፣ አላህም በለመንከው ቁጥር በጠየቅከው ቁጥር እየወደደ ይሄዳል። ሱብሓነላህ። ለዚህ ሲባል በፍጹም ኢነላሃ ላ የመል፣ አላህ ስብሓነሁ ወተዓላ አይሰለችም። ሐታ ተመሉ፣ እናንተ እስክትሰለቹ አይሰለችም። አላህ ያ አላህ እየወደደ ይሄዳል። ይሄ ባሪያ እኮ ይላል። መላኢካዎች እስኪያውቁ ድረስ በሰባቱ ሰማያቶች ውስጥ ሙቀረቦኖች ሰውቱን ማዕሩፍ እስኪሉ ድረስ ያ አላህ ካልክ ለምን ተቀረብ ኢለላሂ ፊ ሽዳ፣ ተቀረብ ኢለላሂ ፊ ረኻእ ያዕሪፍከ ፊ ሽዳ። ሱብሓነላህ። ወደ አላህ ስብሓነሁ ወተዓላ ሰላም በሆንን ጊዜ፣ ምቾት ባለን ጊዜ ወደ አላህ የምንቃረብ ከሆነ፣ በእጃችን ይሁን ካገኘሁት የምሰድቅ ከሆንኩኝ፣ በምላሴ ኸይር የምናገር ከሆንኩ፣ ሁሌም አላህን ያ ረብ የምለው ከሆንኩ፣ ሳልቸገር ምንም ሳይገጥመኝ ያ ረብ አንተው ነህ የሰጠኸኝ፣ ያ ረቢ ጤናዬን አንተ ነህ የሰጠኝ፣ ያ ረቢ ባርክልኝ፣ ያ ረቢ ሀብቱን የሰጠኝ አንተ ነህ፣ ያ ረቢ ባርክልኝ፣ ልጆች የሰጠኝ አንተ ነህ፣ ያ ረቢ ባርክልኝ፣ የሰው ውዴታ የሰጠኝ አንተ ነህ፣ ያ ረቢ ባርክልኝ፣ እውቀት የሰጠኝ አንተ ነህ፣ ያ ረቢ ባርክልኝ፣ ያ ረቢ ሁሉን ነገር ያደረክልኝ አንተ ነህ፣ ያ ረቢ ባርክልኝ ብለህ ሁሌ አላህን ስብሓነሁ ወተዓላ የምትሸክር ከሆነ ድምፅህ የታወቀ ይሆናል። ነዓም፣ ድምፅህ እኮ ወደ ላይ ያርጋል። ሱብሓነላህ። ነዓም፣ ተጨንቀህ ስትጠበብና ያ አላህ ካልክ ምንድን ነው ይላሉ እነዚህ መላኢካዎች ራሱ። ሰውቱን ማዕሩፍ፣ የታወቀ ድምፅ ነው። ሱብሓነላህ። ነዓም፣ በዚህ አይነት ሁኔታ ወደ አላህ